ወዳጆች፣ የብዙ አገራትን መንግስታት ስራና አሰራር መቼም በተለያየ አጋጣሚና የህይወት ተሞክሮ ያው ወይ አንዳንዶቻችሁ የተለያየ ሀገር እየኖራችሁ፣ ሌሎቻችሁ ደግሞ በማንበብም በመማርም ታውቃላችሁ ብዬ ተስፋ አደርጋለሁኝ። የማታውቁም ደግሞ ጠይቁ፣ ተማሩ፣ አንብቡ። በአጠቃላይ ዛሬ መንግስታት ወይም የሀገር መሪዎች ብዙ ጊዜ የውድቀታቸው መነሻ ህዝብን ያለመስማት ነው። በተለይም የመንግስት ከፍተኛ አመራሮች ስር ተሸሽገውና ተወሽቀው ህዝብ የሚለውን እያዛቡ በተለያየ መንገድ የተደረገውና የተባለውን ትቶ ያልተደረገና ያልተባለን ነገር እንደ ሪፖርት በማቅረብ መንግስትን የሚያሳስቱ ሰዎች ብዙ ጉዳትን አገራት ላይ አምጥተዋል፣ መንግስታት ላይ አምጥተዋል። መንግስት ከታች ከቀበሌ ጀምሮ ወይም ጎጥ ከምንለው ጀምሮ እስከ የአገር መሪ የመጨረሻው እርከን ድረስ ያለ ሁሉ መንግስት ነው። ቅርንጫፍ ነው ታች ያለው፣ ከላይ ደግሞ ግንድ ነው ልንል እንችላለን። እንደ አጠቃላይ ህዝቡ እነዚህ ሰዎች ስልጣኑን በጉልበት የሚያዙ፣ ተመርጠው የሚያዙ፣ ይመሩኛል ብሎ፣ ችግሬን ይፈታሉ ብሎ የሚተማመንባቸው ናቸው። እንደው ቢያኮርፍም፣ ልክ አይደሉም ብሎ ቢተችም እንኳን፣ ምንም አይነት ትችትና ተቃውሞ እንኳ ቢያቀርብ፣ ዞሮ ዞሮ ችግር ቢደርስ፣ የተፈጥሮ የሚሆን ሰው ሰራሽ አደጋ ቢደርስ የሚያድነኝ መንግስት ነው ብሎ ነው ህዝብ የሚተማመነው። የትም ሀገር ህዝብ፣ እኛም ኢትዮጵያኖች ከዚህ ውጭ አይደለንም። በንጉሱም በወታደራዊ አመራርም ዛሬ ባለውም የዲሞክራሲያዊ መንግስት ተብሎ በሚጠራው ዘመን ውስጥ ባለ አመራርም ማለት ነው፣ ወይም ሊበራል በሚባለው ማለት ነው። እና ህዝብን መስማት በጣም ጠቃሚ ነው፣ አስፈላጊም ነው። ህዝብ የሚፈራው ወይም ህዝብ የሚሰማው ከስልጣን ስለሚያወርድ ብቻ አይደለም። ህዝብ የሚሰማው፣ ህዝብ የሚደመጠው፣ ህዝብ የሚፈራው ስልጣኑ የእሱ ስለሆነ ነው። ስለሚገባውም ነው፣ የሚለው ሊተገበርለት ስለሚገባም ነው። እና እኔ እንደው የዓለምን ዙሪያ ጥምጥሙን ሄድኩ እንጂ ወደ ሀገራችንም ስንመለስ አንዳንድ ቦታ ላይ፣ አንዳንድ ሁኔታ ላይ መንግስትን የሚያሳስቱ የመንግስት ኃላፊዎች አሉ። በ expert ደረጃ ሊሆኑ ይችላሉ፣ በአማካሪ ደረጃ ሊሆኑ ይችላሉ፣ በተለያየ ኃላፊነት የተመደቡ፣ የተሾሙ ሊሆኑ ይችላሉ፣ ወይም ደግሞ በ civil servant ነት የተቀጠሩም ሊሆኑ ይችላሉ። እነሱ የሚያጠፉትም መንግስትን ይመለከታል። Even civil servant ከፖለቲካ ውጪ ነው የሚባለውም የሚያጠፋው በዚያን ዘመን አገር የሚያስተዳድረው መንግስትን ይመለከታል። እና አንድ ሰው በ civil servant ለሆነ አገልግሎት አንድ መስሪያ ቤት ሄዶ ካልተመቸውና ችግር ከተፈጠረበት ዞሮ ዞሮ ተጠያቂው ያ መንግስት ነው። እና ምን ማለት ፈልጌ ነው፣ ሰው በተለያየ መንገድ ያማርራል። ኢትዮጵያ ውስጥ በትራፊክ ቅጣት ያማርራል፣ በመብራት ዋጋ ያማርራል፣ በስልክ ዋጋ ያማርራል፣ በእህል ውድነት ጠቅላላ ይሄ ሸቀጣ ሸቀጦች ምግብ ጨምሮ ያማርራል። ልብስ በአመት መግዛት አቅቶናል የሚሉም አሉ። ይሄ ውሸት ነው ልንል አንችልም። እንደገና ደግሞ አንዳንድ ትክክል ያልሆኑ የመንግስትን ስራ ለመስራት ደሞዝ ተከፍሏቸው፣ ህዝብን ለመጠበቅ፣ ህዝብን ለመንከባከብ ደሞዝ ተከፍሏቸው የተቀጠሩ አንዳንድ ስርዓት የሌላቸው ሰዎች በሰዎች ላይ በሚሰሩት የመብት ጥሰትም ህዝቡ ያማርራል። ውሸት ነው ልንል አንችልም እኛ።
ምናልባት ለመንግስት ሪፖርት የሚያቀርቡ ሰዎች ውሸት ነው ሊሉ ይችላሉ። የፖለቲካ ወሬ ነው ሊሉም ይችላሉ። ምክንያቱም እነሱ ግድ የላቸውም። መንግስት ፊት በቃ ጥሩ ጎበዝ ሆኖ መታየትን እንጂ የህዝብን ችግር መፍታት ለእነሱ ግድ የላቸውም። ደሞዛቸውን መብላት ነው። ኮሎኔል መንግስቱንም የጣለው ይሄ ነው። የሚቀርብለት ወታደራዊ የሚሆን የሲቪል ሪፖርት የተሳሳተ ነበር። ከውስጥ ይቦረቡሩት ነበር። ኃይለሥላሴ ላይም ንጉሥ ሆይ ካንተ በፊት ይግደለን እያሉ ከውስጥ ይሰሩበት ነበር። ኢህአዲግ ላይም የተፈጠረው ይሄው ነው። ህዝብ እየተማረረ በጥሩ ሁኔታ ላይ ነው ያለነው የሚሉ ካድሬዎች ነበሩ። አሁን ብልጽግና ውስጥም እንዲህ ያለ ነገር ያለ ይመስለኛል ወዳጆች። ህዝብ የተለያየ ጥያቄ ሲጠይቅ ጥያቄው ልክም ይሁን ልክ አይሁን ህዝብ እንዲህ እያለ ነው ከማለት ይልቅ ምንም ችግር እንደሌለ ከተናገሩም ቅቤ ቀባብተው ባዝሊን ምን ምን አሰማምረው በቃ ሁሉ ነገር smooth፣ በቃ ምንም ህዝቡ ችግር እንደሌለበት፣ የኢኮኖሚም የፖለቲካም የማህበራዊ የምንም ችግር እንደሌለበት አድርገው የሚያቀርቡ ያሉ ይመስለኛል። እኔ የብልጽግና መንግስት ዶክተር አብይ እና የክልል አስተዳዳሪዎች ራሳቸውን ቶሎ ቶሎ ቢፈትሹ ቢገማገሙ ጥሩ ነው። ከውጪ መንግስትን ከሚገፋው፣ ጠመንጃ ታጥቆ መንግስትን እጥላለሁ ብሎ ከሚንቀሳቀሰው በላይ ውስጥ ሆኖ ችግርን እየደበቀ፣ ችግርን እያሽሞነሞነ፣ መንግስት ፊት ምንም ችግር እንደሌለ አስመስሎ የሚያቀርበው ለመንግስት ጸር ነው፣ ለህዝብም ጸር ነው። አሁን የወረዳ የዞን አስተዳዳሪዎች ገና ከጅምሩ በስርዓቱ ቢሰሩ ኖሮ በየቦታ የምናገኛቸውን ችግሮች በተለይ የታጣቂን እንቅስቃሴ መግታት በተቻለ ነበር። ነገር ግን ምንም ችግር የለም፣ አረ አካባቢያችን ሰላም ነው፣ ጸጥታ በጸጥታ ነው፣ አካባቢያችን ለምቷል፣ ህዝቡ ስራ አግኝቷል፣ ይሄ ተሰርቶለታል፣ ያ ተሰርቶለታል፣ በጥቃቅንና አነስተኛ አደራጅተናል፣ በቃ በሽ በሽ ነው ኑሮ እያሉ ሪፖርት የሚያቀርቡ ስላሉ ነው። በቴሌቪዥን ሁሉ እየታየ ነው። እንዲህ ያለ ስራ ሰርተው የተጠየቁ ሰዎችም አሉ። እና ምን ለማለት ፈልጌ ነው፣ እንደ አጠቃላይ እኔ የዚህ ሰው በትራፊክ ቅጣት ብዛት መቀጣቱ አይደለም፣ በገንዘቡ ብዛት የሚያማርረውን፣ በመብራት ዋጋ ጭማሪ የሚያማርረውን፣ በኑሮ ውድነት የሚያማርረውን፣ አንዳንድ የመብት ጥሰት ተፈጽሞብኛል ብሎ የሚያማርረውን፣ ሰሚ አጣን የሚለውን መንግስት እንደ መንግስት ቢሰማ ጥሩ ነው። መንግስት ስል እኔ ይሄን መንግስት እንዳይሰማ ችግሮችን ሁሉ የሚደብቀውን ካድሬ ማለት አይደለም። ከላይ ያሉት ከፍ ያሉ ባለስልጣኖች ነገሮችን እስከታች ሌላ counter check የሚደረግበት fact check ኦችን ዘርግቶ ቢያይ ጥሩ ይመስለኛል እኔ። አለበለዚያ ልክ በኃይለሥላሴ ጊዜ፣ በደርግ ጊዜ፣ በኢህአዴግ ጊዜ ከውስጥ መንግስቱን እየቦረቦሩ ከህዝብ ጋር መንግስቱን እያቃረኑ ሌላ ችግር ውስጥ እንደተገባው ሁሉ አሁንም እንዲህ ያለ ስራ ከመስራት ወደኋላ የማይሉ ሰዎች ሊኖሩ ስለሚችሉ ራሳችሁን ፈትሹ፣ አድምጡ የሰውን የህዝቡን ሮሮ። ወይዘሮ አዳነች ጥሩ ጀምረሻል፣ አንቺ ቀጥዪ። ሌሎቻችሁም በየክልሉ ያላችሁ ቀጥሉ። ሰሞኑን የሲዳማ ክልል አስተዳደር ላይ አርቲስቶችን ታዋቂ ሰዎችን ጨምሮ ከፍተኛ የሆነ ሮሮ ሲያሰሙ ነበር። እንዲህ እንዲህ ያለው ወጥቶ እዚህ አደባባይ ድረስ ሳይደርስ ነገሩ እውነትም ይሁን ውሸት እኔ detail አላቅም። መፈተሽ፣ ማየት፣ ችግራችሁ ምንድን ነው ማለት ያስፈልጋል። በምንም አይነት መልኩ ይነሳ ጉዳዩ ሁሉም ክልል ላይ ራሳችሁን ፈትሹ ለማለት ነው። Thank you። Share አድርጉና ይድረሳቸው። አመሰግናለሁኝ።